ቲዩብ ሚዲያ በመስከረም 24 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። ከቤንሻንጉል የተፈናቀሉ ዜጎችን ለመርዳት የለጋሽ አካላትና የህብረተሰቡ ድጋፍ ተጠየቀ። ከቤንሻንጉል ጉሙዝ ክልል የተፈናቀሉ ዜጎችን ለመርዳት ለጋሽ አካላትና ህብረተሰቡ ድጋፍ እንዲያደርግ የብሔራዊ አደጋ ስጋት አመራር ኮሚሽን ጠይቋል። ኮሚሽኑ ተፈናቃዮች ከሚገኙበት የኦሮሚያ ክልል መንግስት ጋር በቅንጅት ለመስራት የባለሙያዎች ቡድን ወደ ስፍራው መላኩን ገልጿል። ኮሚሽኑ እንዳስታወቀው ሰሞኑ ከቤንሻንጉል ጉሙዝ ክልል ተፈናቅለው በምዕራብና ምስራቅ ወለጋ የሚገኙ ሰዎች ቁጥር 91348 ደርሷል። የኮሚሽኑ የህዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት አቶ ደበበ ዘውዴ ለኢዜአ እንደተናገሩት ግጭቱ ሲፈጠር ከክልሉ ተፈናቅለው ወደ ምዕራብና ምስራቅ ወለጋ የተሰደዱት ተጎጂዎች ቁጥር 36291 ነበር። በአካባቢው ባለው አለመረጋጋት ምክንያት ሌሎች 55057 ሰዎች ከቀያቸው በመፈናቀል በምዕራብና ምስራቅ ወለጋ ጊዜያዊ መጠለያ ጣቢያ እንደሚገኙ ተናግረዋል። በአጠቃላይ የተፈናቃዮች ቁጥር 91348 መድረሱን የጠቆሙት አቶ ደበበ የብሔራዊ አደጋ ስጋት አመራር ኮሚሽን ምግብና ሌሎች አስፈላጊ ቁሳቁሶችን ለተጎጂዎች መላኩን ገልጸዋል። ተፈናቃዮቹ ከሚገኙበት ከኦሮሚያ ክልል መንግስት ጋር በጋራ ለመስራት የብሔራዊ አደጋ ስጋት አመራር ኮሚሽን ባለሙያዎችን ወደ ስፍራው መላኩንና ህብረተሰቡም ድጋፍ እንዲያደርግ ጠይቋል። ዳታው በቂ ያለመሆኑን ተናግረዋል። በመሆኑም ለጋሽ አካላትና ህብረተሰቡ ከቤንሻንጉል ጉሙዝ ክልል ተፈናቅለው ምዕራብና ምስራቅ ወለጋ ለሚገኙ ዜጎች የተለመደ ድጋፉን እንዲያደርግ የብሔራዊ አደጋ ስጋት አመራር ኮሚሽን ጠይቋል። በአሁኑ ወቅት በመላው አገሪቱ በሰው ሰራሽና በተፈጥሮ አደጋ ከ8 ሚሊዮን በላይ ዜጎች ጉዳት የደረሰባቸው ሲሆን እነርሱን ለመደገፍ ከ6 ቢሊዮን ብር በላይ እንደሚያስፈልግም ተገልጿል ሲል የዘገበው ኢዜአ ነው።